ከአርትስ ቴሌቪዥን አርዕስተ ዜናዎችን እንሆ። ከሰሞኑ በትግራይ አንዳንድ ወረዳዎች በታጣቂዎች መካከል ግጭት መፈጠሩን ተከትሎ የትግራይ የሰላም ኃይል በሚል ስያሜ የሚጠራው ቡድን መልእክት ማስተላለፉ እየተሰማ ነው። መድኃኒት በዱቤ ወስደው ያልከፈሉ የጤና ተቋማት በግዳጅ የሚከፍሉበት የባንክ አሰራር መዘርጋቱ ተገለጸ። አፍሪካ ከአሜሪካ ዓመታዊ በጀት ጋር የሚስተካከል ገንዘብ በህገወጥ የገንዘብ ዝውውር እያጣች መሆኑ ተገለጸ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎች ይዘን ቀርበናል። ከዜናዎቹ ጋር አምላክ ኃይል አለማየሁ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ከሰሞኑ በትግራይ አንዳንድ ወረዳዎች በታጣቂዎች መካከል ግጭት መፈጠሩን ተከትሎ የትግራይ የሰላም ኃይል በሚል ስያሜ የሚጠራው ቡድን መልእክት ማስተላለፉ እየተሰማ ነው። ታጣቂ ኃይሉ ማክሰኞ አመሻሽ በትግራይ ክልል ወጅራት በተባለው ወረዳ ከትግራይ ኃይሎች ጋር ግጭት ውስጥ ገብቶ እንደነበር ይታወሳል። ዝርዝሩን ጽዮን ላይኩን ይዘዋለች።
ባሳለፍነው ማክሰኞ ሰኔ 24 ቀን 2017 ዓ.ም አመሻሹ ላይ በትግራይ ክልል ዋጅራትና በኢስራ አዲ አካባቢ ራሱን የትግራይ የሰላም ኃይል ብሎ በሚጠራው የታጣቂ ቡድንና በትግራይ ኃይሎች መካከል ግጭት ተፈጥሮ እንደነበር የዓይን እማኞች ማረጋገጣቸውን ጠቅሰው ዘገባዎች አስፍሯል። ሰነአለ በተባለች የትግራይ ስፍራ ከአፋር ክልል አዋሳኝ ቦታ ወደ ትግራይ በመግባት ላይ በነበሩትና የነጻ መሬት ተዋጊዎች በሚል በሚጠሩት የታጣቂ ቡድኖችና በሰነአለ ለረጅም ጊዜያት ተቀምጠው ባሉ የትግራይ ኃይሎች መካከል ግጭቶች ተፈጥረው የትግራይ ኃይሎች ከባድ መሳሪያዎችን ጭምር ተኩሰው እንደነበር ተሰምቷል። በወቅቱ በሀገር ሽማግሌዎች ጣልቃ ገብነት ተኩሱ ቆሞ በብዛት ወደ ሰንአለ ገብተው የነበሩ ታጣቂዎች መመለሳቸውም ነው የተሰማው። ከዚህ ክስተት በኋላ የታጣቂ ቡድኑ አስተላልፎታል በተባለውና ታጣቂ ቡድኑን በሚደግፉ አካላት በኩል በወጣው መልእክት የነጻ መሬት ተዋጊዎች ተልዕኮ ዘላቂ ሰላምን ማስፈንና አምባገነንነትን መመከት ነው ሲል ገልጿል። በጉጅራ ስለተከሰተው ግጭት ሲገልጽም ግጭቱን እኛ አልጀመርንም፣ ትርጉም አልባ ወደሆነው ውስጣዊ ግጭት ውስጥ የመግባት ፍላጎትም የለንም ያለው ቡድኑ ለተፈጸመው ጥቃት ተመጣጣኝ ምላሽ ነው የተሰጠው ሲል አስፍሯል። ይህም ሰላም የመጀመሪያና ብቸኛው አማራጭ ነው ከሚል ዓላማ በመነሳት ያደረገው መሆኑን ጠቅሶ ፖለቲካዊ አድልኦና ወታደራዊ ተቋምነትን ለፖለቲካ ጥቅም ማዋልን እንደሚቃወም አስረድቷል። ከሰሞኑ በትግራይ ኃይሎችና ከትግራይ ኃይል ተገንጥለው በአፋር ክልል የትግራይ አዋሳኝ ወረዳዎች ወታደራዊ ዝግጅት እያደረጉ እንደነበር የተገለጹትና የነጻ መሬት ተዋጊዎች በሚል ስያሜ የሚጠሩት ታጣቂዎች ከህወሓት ክፍፍል በኋላ የተለየ ፖለቲካዊ አመለካከት በመያዝ በትግራይ አለ ያሉትን ስርዓት ለማስወገድ በአፋርና ትግራይ አዋሳኝ አካባቢዎች ራሳቸውን እያደራጁ መቆየታቸውን መረጃዎች ያሳያሉ። እነዚህ ኃይሎች ቀድሞ ከነበሩበት የትግራይ ክልል ኃይሎች ጋር ውጊያ ውስጥ እንዳይገቡና ክልሉ ወደ እርስ በርስ ግጭት ውስጥ እንዳይከቱትም ስጋት እንደነበር ይታወሳል። ታጣቂ ቡድኖቹ ባስተላለፉት መልእክት ደግሞ በቲዲኤፍ ውስጥ ያላችሁ ወንድም እህቶቻችን አሁን በጋራ ትግላችን እጣ ፈንታ ላይ በጥልቀት የምናሰላስልበት ጊዜ ነው። ቀጣይ መንገዳችን የአንድነት፣ ዴሞክራሲ፣ ተሃድሶና በሰላም አብረን የምንኖርበት መሆን አለበት። ስለዚህም ከጦርነት ኢኮኖሚና ከአምባገነናዊ አስተሳሰብ ተላቃችሁ ከህዝብ ጎን እንድትሰለፉ እናሳስባለን ሲሉ ለትግራይ የመከላከያ ኃይል መልእክት ማስተላለፋቸው ተዘግቧል። ይሁንና ከዚህ መልእክት በኋላ በዛሬው ዕለት የትግራይ የመከላከያ ኃይሎች የነጻ መሬት ተዋጊዎች ወደሚገኙበት የአፋር ክልል በመግባት ጥቃት መፈጸማቸው እየተሰማ ነው። አርሚ 43 የተሰኘው የትግራይ ኃይል በአፋር ክልል ቶሶና በተባለ አካባቢ ጥቃት ፈጽሞብኛል ሲል ይኸው የነጻ መሬት ተዋጊዎች ቡድን ተናግሯል። ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት በህዝብ ተወካዮች ምክር ቤት ከተነሱላቸው ጥያቄዎች መካከል ይኸው ከትግራይ ክልል ውጥረት ጋር የተያያዘው ጉዳይ ይገኝበታል።
ዓለም ትግራይና ምናምን ቢዋጉ ደንታው አይደለም፣ ብዙ ውጊያ ያስተናገደ ስለሆነ ጆሮም የለውም ጊዜም የለውም። የሚያግዙን ሰዎች አሉ፣ የሚያግዙን ሀገራት አሉ ብሎ ማሰብ። እነዚህ ሀገራት እንኳን እናንተን እራሳቸውን ማገዝ አይችሉም። ሞራል ቲፎዞነትና ማገዝ ለየብቻ ነው። በትላልቅ ውጊያ እንኳን እንደምታዩት መደጋገፍ ችግር ሆኗል።
ጠቅላይ ሚኒስትሩ በምላሻቸው ለአንዳንዶች ውጊያ ጨዋታ ሊሆን ይችላል፣ ለሕዝባችን ጻረ ሞት ነው ሲሉ ተደምጠው ነበር። ይህ የጠቅላይ ሚኒስትሩ ንግግር በትግራይ ያለው ውጥረት መካረሩን የሚያሳይ ተደርጎ እየተወሰደ ይገኛል። ህወሓትን ተቃውሞ ነጻ መሬትን የተቀላቀለው ቡድንና የትግራይ ኃይሎች ሰላማዊ ጥሪዎችን አክሽፈው ወደ ግጭት የሚያመሩ ከሆነ ክልሉን ወደ ባሰ ቀውስ ውስጥ ይከቱታል የሚሉ ድምጾችም እየተሰሙ ነው።
መድኃኒት ዱቤ ወስደው ያልከፈሉ የጤና ተቋማት በግዳጅ የሚከፍሉበት የባንክ አሰራር መዘርጋቱ ተገለጸ። የመድኃኒት አቅራቢ አገልግሎት መድኃኒት በብድር የወሰዱ ተቋማት በተገቢው መንገድ እየከፈሉ አለመሆኑን አስታውቋል። ሩሃ ግርማ ተጨማሪ አላት።
መድኃኒት በዱቤ ወስደው ክፍያ የማይፈጽሙና ከ6 ወር በላይ የሆናቸው ጤና ተቋማትን ተጠያቂ የሚያደርግ አሰራር መዘርጋቱን የመድኃኒት አቅራቢ አገልግሎት አስታውቋል። በጉዳዩ ላይ ጣቢያችን አርትስ ቴሌቪዥን ያነጋገራቸው የአገልግሎቱ የሕዝብ ግንኙነት ባለሙያ የሆኑት አቶ አወል ሀሰን አገልግሎቱ በድጋፍ የሚገኙ መድኃኒቶችን በነጻ፣ መደበኛ የሚባሉ መድኃኒቶችን ደግሞ በብድር እንደሚያቀርብ ገልጸው መድኃኒት በብድር የወሰዱ ተቋማት በተገቢው መንገድ እየከፈሉ እንዳልሆነ አስረድተዋል።
በዱቤ እንሰጣለን። ከ5 ዓመት፣ ከ3 ዓመት፣ ከአንድ ዓመት ሊቆይ ይችላል ገንዘቡ። ታች ላይ ህብረተሰቡ መድኃኒት አጣሁ ይላል። አንዳንዶቹ ደግሞ ለምሳሌ የስኳር፣ የካንሰር፣ የሌሎች እነዚህ መሰረታዊና ህይወት አድን የሆኑ መድኃኒቶች በነፃ አይደለም የሚመጡት፣ በግዢ ነው፣ በገንዘብ ነው የሚመጡት። በአንድ በኩል ገንዘቡ ጤና ተቋማት ላይ እየሆነ፣ በሌላ በኩል ደግሞ መድኃኒት ይፈለጋል። ይሄ በራሱ የሚጋጭ ነበር። ይህንን የሚጋጭ አሰራር በተለይ ደግሞ ፓርላማው ተረድቶ ህግ ያወጣበትና ቋሚ ኮሚቴውን ተረድቶ የተደገፈበት ነው። የህብረተሰቡን የመድኃኒት ፍላጎት ጥያቄ አቅርቦትና ፍላጎት ተመጣጣኝ እንዲሆን።
በመሆኑም መድኃኒት በዱቤ አገልግሎት ወስደው ክፍያ የማይፈጽሙ ጤና ተቋማት በ6 ወር ውስጥ ክፍያ ካልፈጸሙ በግዳጅ ከአካውንታቸው ገንዘቡን ለአገልግሎቱ እንዲሰጥ የሚያስችል የባንክ አሰራር መዘርጋቱን ገልጸዋል።
እስከ 6 ወር ድረስ ቀድሞ ውል ከጤና ተቋማት ጋር በተገባው ውል መሰረት ማንኛውም የሕክምና ግብአት የኢትዮጵያ መድኃኒት አቅራቢ አገልግሎት ያቀርባል። ከ6 ወር በኋላ ግን ገንዘቡ ካልተመለሰ ከአካውንታቸው ላይ ተቆርጦ ወደ ኢትዮጵያ መድኃኒት አቅራቢ አገልግሎት ገንዘቡ ተመላሽ ይሆናል ማለት ነው። እንደዚህ አይነት አሰራር ተፈጥሯል። ይህን ለማድረግ ነው። ስለዚህ committed demand ወይም ደግሞ ውል የተገባለት አቅርቦት በእኛ የግዥ መዘርዝር ወይም ደግሞ CPL list እንላቸዋለን። በነዛ ውስጥ ያሉ ግብአቶችን አራቱም የሕክምና ግብአቶች መድኃኒቶችን፣ የሕክምና መገልገያና reagent ኦችን እንዲሁም የሕክምና መሳሪያዎችን የምናቀርብበት ነው። የኛ በ list ኣችን መሰረት።
የአገልግሎቱ የሕዝብ ግንኙነት ባለሙያው ለጤና ተቋማት የመድኃኒት ፍላጎት ለማሟላት በቂ የሆነ በጀት እንደሚያስፈልግ ገልጸዋል። የኢትዮጵያ መድኃኒት አገልግሎት ለትርፍ የተቋቋመ ድርጅት ባለመሆኑ የመድኃኒት አቅርቦት ተደራሽነት ለማድረግ በጀት ከፍተኛ ድርሻ እንደሚይዝና የበጀት እጥረት ሲያጋጥም በአገልግሎት አሰጣጥ ላይ ተጽዕኖ እንደሚፈጥር ተናግረው በዚህም ማህበረሰቡ እየተቸገረ መሆኑን ገልጸዋል። ባለሙያ አክለውም ችግሩን ለመፍታት በትብብር መስራት እንደሚገባ ገልጸዋል።
አፍሪካ ከአሜሪካ ዓመታዊ በጀት ጋር የሚስተካከል ገንዘብ በህገወጥ የገንዘብ ዝውውር እያጣች መሆኑ ተገለጸ። አፍሪካ በየዓመቱ በህገወጥ የገንዘብ ዝውውር ከ88 ቢሊዮን ዶላር በላይ እያጣች መሆኑን ከሰሞኑ የወጣ ሪፖርት አመላክቷል። አዳም መሐመድ ተጨማሪ አለው።
ህገወጥ የገንዘብ ዝውውር በህገወጥ መንገድ የተገኘን ከግለሰብ ወደ ግለሰብ ወይም ከተቋም ተቋም የሚተላለፍን አሊያም ደግሞ አንዲት ሀገር ሳትፈቅድ የሀገሪቱን ድንበር አልፎ የሚወጣን ብሎም በሀገሪቱ ውስጥ ጥቅም ላይ የሚውል ገንዘብን እንደሚጨምር የዘርፉ ባለሙያዎች ያስረዳሉ። እነዚህ ህገወጥ የገንዘብ ፍሰቶች ካፒታል ማሸሽን፣ በንግድ የተሰማሩ ግለሰቦችና ተቋማት የተሳሳተ የሂሳብ አያያዝን፣ ህገወጥ ገበያዎችንና እንደ ሙስናና ስርቆት የመሳሰሉ የወንጀል ድርጊቶችን ያጠቃልላል። አፍሪካ የህገወጥ ገንዘብ ዝውውር ሰለባ እንደሆነች የተባበሩት መንግስታት ድርጅት ከዚህ ቀደም ያወጣቸው ሪፖርቶች ያሳያሉ። ከፈረንጆቹ ሚሊኒየም ጀምሮ ባሉት ተከታታይ 15 ዓመታት ውስጥ ብቻ ከአፍሪካ አጠቃላይ የወጣው ህገወጥ ካፒታል 836 ቢሊዮን የአሜሪካን ዶላር የነበረ ሲሆን ይህ ገንዘብ እንደ አውሮፓውያን አቆጣጠር በ2018 አፍሪካ በአጠቃላይ ከነበረባት 770 ቢሊዮን ዶላር የሚጠጋ ውዝፍ ዕዳ የሚበልጥ ከመሆኑ የተነሳ አፍሪካን እንደ አህጉር ከዕዳ ነፃ ማድረግ የሚያስችል ገንዘብ በህገወጥ የገንዘብ ዝውውር ምክንያት እንዳጣች ነው መረጃው የሚያሳየው። እንደወጣው መረጃ ከሆነ አፍሪካ በየዓመቱ 88.6 ቢሊዮን የአሜሪካን ዶላር በህገወጥ የገንዘብ ዝውውር እያጣች እንደሆነ ቢቢሲ ኢንሳይደር በሪፖርቱ ገልጿል። ወደ ኢትዮጵያ ብር ሲቀየር ከ12 ትሪሊየን ብር በላይ ሲሆን ይህ ቁጥር ከካናዳ መንግስት ዓመታዊ በጀት በ2 ቢሊዮን ዶላር ይበልጣል።
በምጣኔ ሀብቷና ባላት ቴክኖሎጂ የዓለም ሀያል ሀገር ተብላ ከምትጠራው ከአሜሪካ መንግስት ዓመታዊ በጀት ጋር ሲነጻጸር ደግሞ በ1.4 ቢሊዮን ዶላር ብቻ ነው የሚያንሰው። በካፒታል ዝውውር፣ በታክስ ስወራ፣ በገንዘብ ማጭበርበርና ግቦና ሙስና በመሳሰሉ እኩይ ተግባራት የሚነዱት ህገወጥ የገንዘብ ፍሰቶች የአፍሪካ ሀገሮችን ለመሰረተ ልማት፣ ለጤና አጠባበቅ፣ ለትምህርትና ለዘላቂ ልማት የሚያስፈልጉ ወሳኝ ሀብቶችን በመንጠቅ ምርታማነት ላይ ጋሬጣ እየሆኑ እንደመጣ የተገለጸ ሲሆን፣ ከአፍሪካ ከሚወጣው ህገወጥ ካፒታል ከማዕድን ኢንዱስትሪዎች የሚመነጩ የፋይናንስ ፍሰቶች ትልቁን ስፍራ እንደሚይዙ ተጠቁመዋል። ህገወጥ የገንዘብ ዝውውር በዓለም አቀፍ ደረጃ ከጊዜ ወደ ጊዜ ከባድ ፈተና እየሆነ ቢመጣም ከድህነት ወለል በታች የሚገኙ አያሌ ሀገራት በሚኖሩባት አፍሪካና ታዳጊ ክልሎች ላይ የሚያሳድረው ተጽዕኖ እጅጉን የከፋ መሆኑን ሳይታለም የተፈታ ህልም እንደሆነ የምጣኔ ሀብት ባለሙያዎች ይናገራሉ። በሀገራችን ኢትዮጵያም ይህ ችግር በሰፊው የሚስተዋል ሲሆን፣ መንግስት በህገወጥ የገንዘብ ዝውውርና ተግባራት ላይ ተሰማርተው የሚገኙ ግለሰቦችና ተቋማትን ለሚያጋልጡ ሰዎች ወሮታ በመክፈል የተለያዩ ስራዎችን ቢሰራም በቂ እንዳልሆነ ካለው ነባራዊ ሁኔታ መረዳት ይቻላል። እነዚህንና የመሳሰሉ ችግሮችን ለመቆጣጠርና ለመቀነስ የተለያዩ እርምጃዎች እየተወሰዱ እንደሆነ የአፍሪካ ህብረት ሪፖርቶች ቢያሳዩም፣ ጉዳዩ አፍሪካውያን በአንድነት አብሮ መስራት እንዳለባቸው የሚያሳይና ያለበለዚያ ግን የምንጠብቀው እድገት ከኛ እንደሚሸሽ አመላካች ነው።
በአዲስ አበባ ከተማ ከ5 ሚሊዮን በላይ የትራንስፖርት ተጠቃሚዎች ቢኖሩም እነሱን የሚያስተናግዱ ተሽከርካሪዎች ቁጥር ከ12,000 እንደማይበልጥ ተነገረ። በቀን ከሚጓዙ 4 ሚሊዮን ሰዎች መካከል 1.1 ሚሊዮን በላይ የሚሆኑት የከተማ አውቶቡስ ተጠቃሚዎች ናቸው ተብሏል። እድላዊት ነጋ ተጨማሪ አላት።
ጠዋትና ማታ በአዲስ አበባ ጎዳናዎች ላይ ትራንስፖርት ፍለጋ የሚሰለፉ የመዲናዋ ነዋሪዎች መመልከት በከተማዋ የትራንስፖርት ችግር ስለመኖሩ ያሳብቃል። ከጊዜ ወደ ጊዜ እየጨመረ መምጣቱ የሚነገርለት የአዲስ አበባ የትራንስፖርት ችግር እልባት ያላገኘና እያደገ የመጣውን የከተማዋ ነዋሪዎች ቁጥር ያላገናዘበ ነው በሚል ይተቻል። የከተማዋ ነዋሪዎች በመንገዶች መጨናነቅ መንገድ ላይ ከሚያቃጥሉት ጊዜ በተጨማሪ ትራንስፖርት ለመጠበቅ በቀን ውስጥ ሰዓታትን እንደሚያሳልፉ በምሬት ይገልጻሉ። ለዚህ ደግሞ በዋናነት ከሚጠቀሱት ምክንያቶች አንዱ በቂ የትራንስፖርት አቅርቦት አለመኖሩ መሆኑ ይነገራል። ይህንኑ እውነታ በሚያረጋግጥ መልኩ በአዲስ አበባ ከተማ ከ5 ሚሊዮን በላይ የትራንስፖርት ተጠቃሚዎች ቢኖሩም እነርሱን የሚያስተናግዱት ተሽከርካሪዎች ቁጥር ከ12,000 እንደማይበልጥ ተገልጿል። በከተማዋ ከ3800 ያላነሱ ኮድ 1 ተሽከርካሪዎች የትራንስፖርት አገልግሎት እየሰጡ እንደሚገኙና ከ5800 እስከ 6000 የሚደርሱ ድጋፍ ሰጪ ተሽከርካሪዎች አገልግሎት እየሰጡ እንደሚገኙም ትራንስፖርት ቢሮ አስታውቋል። ከእነዚህም መካከል ከ1000 የማይበልጡት በተለምዶ ሚኒባስ ተብለው የሚጠሩ ተሽከርካሪዎች መሆናቸውና አብዛኛውን ቁጥር የሚይዙት ድጋፍ ሰጪ ተሽከርካሪዎች እንደሆኑ ተነግሯል። አንበሳ የከተማ አውቶቡስ በቀን 1.1 ሚሊዮን ዜጎችን በቅርቡ አገልግሎት መስጠት የጀመረው የኤሌክትሪክ አውቶቡስ በቀን ከ110 ሺህ በላይ ዜጎችን እያጓጓዘ እንደሚገኝ የአዲስ አበባ ከተማ ትራንስፖርት ቢሮ ገልጿል። የባቡር ትራንስፖርት አገልግሎት በተመለከተ በዚህ ዓመት በቀን 230 እንዲሁም በዓመት 85,460 የባቡር ትራንስፖርት ምልልሶች መደረጋቸውን የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ድርጅት ያስታወቀ ሲሆን፣ ባለፈው በጀት ዓመት ለ16 ሚሊዮን 546,235 የከተማ ነዋሪዎች አገልግሎት መስጠቱን አመላክቷል። የአዲስ አበባ ከተማ ትራንስፖርት ቢሮ በከተማዋ የሚስተዋለውን የትራንስፖርት ችግር ለማቃለል በከተማ አስተዳደሩ ወጪ በኤሌክትሪክ የሚሰሩ የከተማ አውቶቡሶች ግዢ መፈጸሙንና በቀን ከ1.1 ሚሊዮን በላይ ለሚሆኑ ዜጎች የትራንስፖርት አገልግሎት የሚሰጥ የከተማ አውቶቡስ አገልግሎት ጨምሮ በከተማዋ የትራንስፖርት አገልግሎት እየሰጠ መሆኑን ገልጿል። ይሁንና በከተማዋ እየጨመረ ከመጣው የሕዝብ ቁጥርና የትራንስፖርት ፍላጎት ጋር አገልግሎቱን ማጣጣም ባለመቻሉ ከዓመታት በፊት ጀምሮ ሲነሳ የነበረውን የትራንስፖርት እጥረት ዛሬም አጀንዳ ሆኖ እንደቀጠለ ነው።
በመዲናዋ የተዘጉ ትምህርት ተቋማት ለቀጣይ ዓመት በአዲስ ፈቃድ መመዝገብ እንደሚችሉ ተገለጸ። በተለያዩ የደረጃ ምዘና ችግሮች ምክንያት አስተዳደራዊ እርምጃ ተወስዶባቸው የተዘጉ የትምህርት ተቋማት ለቀጣይ ዓመት በአዲስ ፈቃድ መመዝገብ እንደሚችሉ የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራትና ቁጥጥር ባለስልጣን አስታውቋል። ቃል ኪዳን ቴዎድሮስ ተጨማሪ አላት።
በመዲናዋ የተዘጉ ትምህርት ተቋማት ለቀጣይ ዓመት በአዲስ ፈቃድ መመዝገብ እንደሚችሉ ተገልጿል። በተለያዩ የደረጃ ምዘና ችግሮች ምክንያት አስተዳደራዊ እርምጃ ተወስዶባቸው የተዘጉ ትምህርት ተቋማት ለቀጣይ ዓመት በአዲስ ፈቃድ መመዝገብ እንደሚችሉ የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን አስታውቋል። የአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን ትምህርት አሰጣጣቸው ከተቀመጠው ደረጃ በታች ነው ባላቸው 28 የትምህርት ተቋማት ላይ በወሰደው አስተዳደራዊ እርምጃ ፈቃዳቸው መሰረዙ ይታወሳል። የትምህርት ተቋማቱ በ2016 ዓ.ም ማጠቃለያ ላይ በተደረገው የእድሳት ፍቃድ ምዘና ለ2017 የትምህርት ዘመን ካሳዩት ዝቅተኛ ውጤት መሻሻል እንዲያሳዩና በማስጠንቀቂያ እንዲያስተምሩ ጊዜ ቢሰጣቸውም በታህሳስ 2017 ዓ.ም በተደረገ የእድሳት ፍቃድ ምዘና ውጤታቸው መሻሻል ባለማሳየቱ እንዲሁም ዝቅተኛና ከደረጃ በታች በመሆኑ በ2018 የትምህርት ዘመን ማስተማር የማይችሉና እውቅናቸው የተሰረዘ መሆኑ መገለጹም አይዘነጋም። ይህን ተከትሎም በተገኘባቸው ጉድለት ምክንያት ፈቃዳቸው የተሰረዘው ተቋማት የሚጠበቅባቸውን ደረጃ ማሟላት ከቻሉ ለ2018 የትምህርት ዘመን በአዲስ እውቅናና ፍቃድ መመዝገብ እንደሚችሉ የከተማ አስተዳደሩ የትምህርትና ስልጠና ጥራት ቁጥጥር ባለስልጣን አስታውቋል። የትምህርት ተቋማቱ እስከ ሐምሌ 10 ቀን 2017 ዓ.ም ድረስ ባለው ጊዜ የሚጠበቅባቸውን መስፈርት አሟልተው በአዲስ እውቅና እንዲመዘገቡ እድል እንደተሰጣቸውም ባለስልጣን መስሪያ ቤቱ ይፋ አድርጓል። በቀጣይ የ2018 ትምህርት ዘመን በአዲሱ ምዝገባ ወደ ትምህርት ዘርፉ ለመቀላቀል ከ300 በላይ ተቋማት መመዝገባቸውንም የከተማ አስተዳደሩ የትምህርትና ስልጠና ጥራት ቁጥጥር ባለስልጣን አክሎ አስታውቋል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። ከሰሞኑ በትግራይ አንዳንድ ወረዳዎች በታጣቂዎች መካከል ግጭት መፈጠሩን ተከትሎ የትግራይ የሰላም ኃይል በሚል ስያሜ የሚጠራው ቡድን መልእክት ማስተላለፉ እየተሰማ ነው። ከቆይታ በኋላ በአርትስ ስፔሻል የመረጃ ሰዓታችን ልዩ የመዝናኛ፣ የኪነ ጥበብና የእውነት መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። በኢትዮጵያ ለወራት ደምና ወተት ብቻ በመቀለብ በውፍረት ውድድር አዲስ ዓመታቸውን የሚያከብሩ ማህበረሰቦች እንዳሉ ሰምተው ያውቁ ይሆን? መቅጠንና ሸንቃጣ መሆን የውበት መለኪያ በሆነበት በዚህ ዘመን ደቡብ ኦሞዎቹ የቦዲ ማህበረሰቦች ጋር ግን በተቃራኒው ውፍረት ውበት ነው። ይህንኑ በዝርዝር ልታስቃኘን አትጠገብ ደሞዝ ተከታዩን ዘገባ አዘጋጅታለች።
ብዙዎች ውፍረት አሳስቧቸው ክብደትን ለመቀነስ የስፖርት ማዘውተሪያ ቦታዎችን በሚያጣብቡበት እንዲሁም የዕለት የአመጋገብ መርሃ ግብር ተጠቃሚዎች እየበዙ ባሉበት በዚህ አስቸጋሪ ወቅት በደቡባዊው የኢትዮጵያ ክፍል በኦሞ ሸለቆ አካባቢ ከሚኖሩ ብሔረሰቦች መካከል አንዱ የሆኑት የቦዲ ማህበረሰቦች ግን ካኤል የተሰኘውን የዘመን መለወጫ በዓላቸውን ለማክበር ከትውልድ ትውልድ እየተወራረሰ የመጣ ውፍረትን የሚደግፍ ባህል አላቸው። በግምት ከ20 ሺህ በላይ አባላት እንዳሉት የሚነገርለት የቦዲ ማህበረሰብ የዘመን መለወጫ በዓላቸውን የሚያከብሩት በየዓመቱ ሰኔ ወር ውስጥ ሲሆን በዓሉ ከመድረሱ 2 ወይም 3 ወራት ቀደም ብለው ወንዝና ጥላ ባለበት ቦታ ከትመው የከብት ደምና ወተት ብቻ እየጠጡ እንዲቆዩ ይደረጋል። በዚህ ሁኔታ ከተቀለቡ በኋላ የማህበረሰቡ አባቶች በዓሉ እንዲከበር በቆረጡበት ቀን ከቆዩበት ስፍራ እጅ ለእጅ ተያይዘው በመውጣት በባህላዊ ሙዚቃ መሳሪያ ታጅበው እየጨፈሩ በዓሉን የሚያደምቁ ሲሆን በውድድሩ አሸናፊ የሚሆኑትም ከተቀለቡ በኋላ በሚያስመዘግቡት የሰውነት ዙሪያ ገባ ልኬት እንጂ ቀድሞ የነበራቸው አካላዊ ቁመና ግምት ውስጥ አይገባም ሲሉ የማህበረሰቡ አባላት ይናገራሉ። ይህን ውድድር ለማድረግ የሚፈቀድላቸውም ወጣትና ጎልማሳ ፈቃደኛ ወንዶች ብቻ እንደሆኑም ይገልጻሉ። የማህበረሰቡ አባቶች ማን በደንብ እንደተቀለበ ለማወቅ ከአንገታቸው በታችና ከእግራቸው በላይ ያለውን የሰውነት ክፍላቸውን ዙሪያ በገመድ በመለካት አሸናፊውን የሚለዩ ሲሆን በዚህ ውድድር የሚያሸንፈው ግለሰብም ከሚሰጠው እውቅና ውጭ የሚያገኘው ሽልማትም ሆነ ስልጣን የለም ሲሉም ተደምጠዋል። በሂደቱ ለመሳተፍ ፈቃደኛ የሆኑት ወንዶች ወደ ቅለባው ከመግባታቸው በፊት በሀገር በቀል መድኃኒቶች ሆዳቸውን መታከም ወይም መታጠብ የሚኖርባቸው ሲሆን ለዚህም የቡና ቅጠል ገለባን ከሌሎች እጽዋቶች ጋር በመጠቀም ተፈልቶ እንዲጠጡና ሆዳቸውን እንዲያጥቡ ይደረጋል። ይህም የሚደረገው እጽዋቶቹ በሆድ ውስጥ የሚገኙ ጥገኛ ትላትሎችን የማስወገድ አቅም እንዳላቸው ስለሚታመንበት ነው ሲሉም አክለዋል። በአዲስ አበባ ዩኒቨርሲቲ የስነ ምግብና ኒውትሪሽን ትምህርት ክፍል መምህር የሆኑት ፕሮፌሰር ቃለ አባዩ እነዚህ ወንዶች በቅለባ ወቅት የሚያገኙት በአመዛኙ ገንቢና ስብ ብቻ በመሆኑ ከኃይል ሰጪ፣ ከአትክልት፣ ከፍራፍሬዎች እንዲሁም አሰር ካላቸው ወይም ፋይበር ምግቦች የሚገኙ ንጥረ ነገሮችን መምጣታቸው የማይቀር ነው ያሉ ሲሆን፣ ከዚህም በተጨማሪ በሆድ አካባቢ የሚከማች ውፍረትና ስብ ጥሩ የጤና ምልክት እንዳልሆነም ይገልጻሉ። አርብቶ አደር የሆኑት እነዚህ ማህበረሰቦች በዚህ መልኩ አዲስ ዓመታቸውን የሚያከብሩት የተገባደደው ዓመት ጥሩ ምርት ያለበት ወይም ችግር ያልነበረበት መሆኑን ለማሳየት እንዲሁም መጪው ዓመትን በተመሳሳይ መልካም እንዲሆን ምኞታቸውን ለመግለጽ ሲሆን፣ በተጨማሪም በመቀለብ ሂደቱ ላይ የሚሳተፉት ወጣቶችና ጎልማሶች ብዙ ከብት ያላቸው፣ የሚቀለቡትም በራሳቸው ሀብት ብቻ መሆን እንዳለበትም ይነገራል። ከዚህም ባሻገር በዓሉን ሳያከብሩ ካለፉ በበሽታ እንመታለን የሚል ባህላዊ እምነት እንዳለም ይታመናል።
ሲንቄ ባንክ ጠቅላላ ተቀማጭ ሀብቱ ከ120 ቢሊዮን ብር በላይ መድረሱን አስታወቀ። ባንኩ የ2024-2025 የሂሳብ ዓመት ስራ አፈጻጸሙን አስመልክቶ ለመገናኛ ብዙሃን መግለጫ የሰጠ ሲሆን፣ በሂሳብ ዓመቱ 173% እድገት በማስመዝገብ የባንኩን ገቢ ወደ 15.4 ቢሊዮን ማድረሱን ገልጿል። የሲንቄ ባንክ ፕሬዚደንት አቶ ነዋይ መገርሳ በሰጡት መግለጫ ባንኩ ከተቋቋመ 3 ዓመታት ብቻ ቢሆኑትም በኢትዮጵያ የባንክ ኢንዱስትሪ ውስጥ በአጭር ጊዜ ውስጥ ታሪካዊ አፈጻጸም ማስመዝገብ የቻለ ነው ብለዋል። ፕሬዚደንቱ አክለውም ሲንቄ ባንክ አሁን ላይ 120.2 ቢሊዮን ብር አጠቃላይ ካፒታል አለው ሲሉም ተናግረዋል። ባንኩ ካለፉት ዓመታት ጋር ሲነጻጸር ዘንድሮ በ99% ጭማሪ አሳይቷል ብለው 8 ቢሊዮን የተከፈለና 15 ቢሊዮን ያልተከፈለ ካፒታል ላይም እንደደረሰ ጠቁመዋል። የሲንቄ ባንክ ቅርንጫፍ ብዛትም ከ580 በላይ መድረሱም ተመላክቷል ስትል የዘገበችው ሩሃ ግርማ ናት። ካቦድ ሪል ስቴት 2025 ቤት ለገዢው ሱቅ ለነጋዴው የተሰኘ ኤክስፖ በሳይንስና ቴክኖሎጂ ሙዚየም ተከፈተ። በካቦድ ማርኬቲንግ ሶሉሽን እና ኩባንያ በሆነው ዶክስ ቢዝነስ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የተዘጋጀው ኤክስፖ አልሚዎች ለገበያ ያቀረቧቸውን ኢንቨስትመንት አማራጮች ከሀገር ውስጥ አልፎ በውጭ ሀገር ለሚገኙ ትውልደ ኢትዮጵያውያን ዲያስፖራዎችን ስራዎቻቸውን እንዲያውቁላቸው የሚደረግበት መድረክ መሆኑ በመክፈቻ መርሃ ግብሩ ተገልጿል። ከቤት ሽያጭ በተጓዳኝ የሪል ስቴት አልሚዎች ከቤት ፈላጊዎች ጋር ተቀራርበው መነጋገር የሚችሉበትን እድል የሚያመቻች ነው ተብሏል። በኤክስፖ ላይ የተገኙት የሪል ስቴት አልሚዎች ለ3 ቀናት የተዘጋጁ ልዩ የዋጋ ቅናሽ ያቀረቡ ሲሆን፣ የደረሱበትን የኮንስትራክሽን የግንባታ ደረጃ በ virtual reality ቴክኖሎጂ መነጽር ተጠቅመው ደንበኞች የትም መዞር ሳይጠበቅባቸው ሳይቶቹን በኤክስፖ መጎብኘት እንደሚችሉ ተነግሯል ሲል የዘገበው ሷሊህ መሐመድ ነው። ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ዮናስ ግርማ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከአርትስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ እንጀምራለን። የአትሌቶች የእድሜ ጉዳይ በጊዜ መፍትሄ ካላገኘ ለኢትዮጵያ አትሌቲክስ ትልቅ ፈተና እንደሚሆን የፌዴሬሽኑ የሕክምና ባለሙያ ዶክተር አያሌው ጥላሁን ለአርትስ ቴሌቪዥን ተናገሩ። የዓለም አትሌቲክስ ከአትሌቶች እድሜ ማጭበርበር ጋር ተያይዞ አፍሪካውያን በዋናነት ደግሞ ኢትዮጵያውያንና ኬንያውያን በከፍተኛ ደረጃ ጥንቃቄ ሊያደርጉ እንደሚገባቸው ማሳሰቡ አይዘነጋም። በተለይም እንደ ዓለም አቀፉ የአትሌቲክስ ዘገባ ከሁለቱ ሀገሮች በርከት ያሉ አትሌቶች በተጨባጭ የእድሜ ማጭበርበርና የተለያዩ ፓስፖርቶችን ሲጠቀሙ ተይዘው ጉዳያቸው በመታየት ላይ እንደሚገኝም ይፋ አድርጓል። አርትስ ቴሌቪዥንም ከጉዳዩ ጋር በተገናኘ ያነጋገራቸው የረጅም ጊዜ የፌዴሬሽኑ የሕክምና ባለሙያ ዶክተር አያሌው ጥላሁን ተከታዩን ምላሽ ሰጥተውናል።
19 አትሌት ነው ጥያቄ ላይ ያለ። በማ በእኔ አይደለም፣ በማ በዓለም አትሌቲክስ ነው። በማን በእኛ ተጠቁሙም አይደለም፣ ራሳቸው ያገኙት ነው። እናንተ ከዶፒንግ በላይ እድሜን ነው የምትወሰልቱት፣ ሌቦች ናችሁ ነው ያለው። Age manipulation ሂዱ ኢትዮጵያ ውስጥ ምሳሌ ተብሎ ነው የተላከው።
ዶክተሩ አክለው የኢትዮጵያ አትሌቲክስ ፌዴሬሽንና የሚመለከተው አካል ከእድሜ ጋር ያለን ማጭበርበር ለአንዴና ለመጨረሻ ጊዜ በቃ ሊለው ይገባል ብለዋል። ለዚህ የእድሜ ችግር ተጠያቂውስ ማን ነው ብለን ላነሳንላቸው ጥያቄ ዶክተር አያሌው ጥላሁን ይህንን ምላሽ ሰጥተው የጉዳዩን አንገብጋቢነት አጽንኦት ሰጥተዋል።
ሁላችንም ተጠያቂ ነን። ሁላችንም ነን የተኛ ነው። ሁላችንም ነው ኢትዮጵያን አይነኩም ብለን ስናወራ የነበረው እንጂ እኛ እንችላለን ያለምንም ኤክስሬይ ቴክኖሎጂ፣ ያለምንም MRI ቴክኖሎጂ እኛ ልጆቻችንን ከታች ጀምረን ሁሉም አሰልጣኝ ያውቃል፣ ሁሉም ቡድን መሪ ያውቃል። ትክክለኛውን አትሌት ቦታው ላይ ማድረስ ኢትዮጵያዊ ይችላል ባይ ነኝ እኔ።
በናይጄሪያ የአፍሪካ አትሌቲክስ ኮንፌዴሬሽን እድሜያቸው ከ18 እና 20 ዓመት በታች የአፍሪካ አትሌቲክስ ሻምፒዮና ከሐምሌ 9 ጀምሮ የሚካሄድ ሲሆን ኢትዮጵያን ለመወከል ከተመረጡት አትሌቶች መካከል 88 አትሌቶች ተመርምረው የእድሜ ምርመራውን ማለፍ የቻሉት 29ኙ ብቻ እንደሆኑ ተዘግበዋል። በሌላ ዜና የኢትዮጵያ አትሌቲክስ ፌዴሬሽን 41ኛው የሻምበል አበበ ቢቂላ ውድድር እሁድ ሰኔ 29 2017 ዓ.ም በሲዳማ ብሔራዊ ክልላዊ መንግስት በሐዋሳ ከተማ በታላቅ ድምቀት እንደሚካሄድ ለመገናኛ ብዙሃን በሰጠው ጋዜጣዊ መግለጫ አሳውቋል። ሁለት ክልሎችና የከተማ አስተዳደሮች እንዲሁም 10 ክለቦች የሚሳተፉበት ይህ የጎዳና ላይ ማራቶን የተለያዩ ታዋቂ አትሌቶች እንደሚሳተፉበትና የአትሌቲክስ ፌዴሬሽኑ ሙሉ በሙሉ ዝግጅቱን መጨረሱን በፕሬዝዳንቱ አትሌት ኮማንደር ስለሺ ስህን በኩል ለመገናኛ ብዙሃን ይፋ አድርጓል። በሴቶች 5000 ሜትር ኢትዮጵያውያን አትሌቶች ከኬንያውያን ጋር የሚፎካከሩበት ዳይመንድ ሊግ ነገ በአሜሪካ ኦሪገን ይደረጋል። የርቀቱ የዓለም ክብረ ወሰን ባለቤት አትሌት ጉዳፍ ጸጋይ የአሸናፊነት ቅድመ ግምት የተሰጣት ሲሆን ጉዳፍ ጸጋይ ከ2 ዓመት በፊት የ5000 ሜትር የዓለም ክብረ ወሰንን ያሻሻለችው ነገ በምትወዳደርበት ኦሪገን ዩጂን ላይ እንደነበር ይታወሳል። በመድረኩ የዓለም ሻምፒዮኗ ጉዳፍ ጸጋይ 5000 እና 10,000 የኦሎምፒክ ባለድል ከሆነችው ኬንያዊቷ ቢያትሪስ ቺቤት ጠንካራ ፉክክር ይጠብቃታል ተብሎ ይጠበቃል። ሁለቱ አትሌቶች በቅርቡ በተገናኙበት የሮም ዳይመንድ ሊግ ኬንያዊቷ አትሌት ለክብረ ወሰን የቀረበ ሰዓት በማስመዝገብ ጭምር ማሸነፏ ይታወሳል። ነገ በዩጂን የሚደረገው ውድድር ከአሸናፊነትም በላይ ምናልባት ክብረ ወሰን ለማሻሻል ትልቅ ትንቅንቅ እንደሚደረግበትም የሚጠበቅ ይሆናል። መዲና ኢሳ፣ ብርቄ ኃይሎም፣ ፎይተን ተስፋዬ፣ ማርታ አለማየሁ፣ ልቀን አምባው፣ አሳቸው አይቸው፣ አለሽኝ ባወቀ፣ ፈንታዬ በላይነህ፣ ጽጌ ገብረ ሰላም፣ አይን አዲስ መብራቱ፣ ሂሩት መሸሻ፣ የነዋ ንብረት እና ሌሎች በመድረኩ የሚሳተፉ ኢትዮጵያውያን አትሌቶች ናቸው። የፊፋ ክለቦች ዓለም ዋንጫ የሩብ ፍጻሜ ጨዋታዎች ዛሬ ጅማሯቸውን ሲያደርጉ የብራዚሉ ፍሉሚኔንሴ ከሳውዲው አልሂላል ይገናኛል። በአሜሪካ አስተናጋጅነት በአዲስ ቅርጽ እየተደረገ የሚገኘው የፊፋ ክለቦች ዓለም ዋንጫ ለዋንጫ የሚጠበቁ ክለቦችን እያሰናበተ ወደ ሩብ ፍጻሜው ደርሷል። ዛሬ ምሽት 4 ሰዓት ላይ የመጀመሪያው የሩብ ፍጻሜ ጨዋታ ሲጀምር ለዋንጫ የተጠበቀውን ማንቸስተር ሲቲን ከውድድሩ አሰናብቶ የመጣው የሳውዲው አልሂላል ከብራዚሉ ፍሉሚኔንሴ የሚያደርጉት ጨዋታ ይጠበቃል። በታሪካቸው ምንም አይነት የእርስ በርስ ጨዋታን አከናውነው የማያውቁት ሁለቱ ክለቦች ምሽት 4 ሰዓት ላይ በኦርላንዶ ካምፒንግ ስታዲየም ጨዋታቸውን ሲያደርጉ በአምበላቸው ቲያጎ ሲልቫ እየተመሩ ኢንተር ሚላን ከውድድሩ ያሰናበቱት ፍሉሚኔንሴዎች ለአልሂላል ቀላል ተጋጣሚ እንደማይሆኑ ይጠበቃል። በሌላ ጨዋታ ሌሊት 10 ሰዓት ላይ ብቸኛው የእንግሊዝ ተወካይ ክለብ የሆነው ቼልሲ ከብራዚሉ ፓልሜራስ የሚገናኙበት ጨዋታም ተጠባቂ ነው። በኦፕታ ትንበያ ከፍተኛ የማሸነፍ ግምት የተሰጣቸው ሰማያዎቹ ማንቸስተር ሲቲን ተከትለው ወደ እንግሊዝ ላለመመለስ በብራዚል ከዋክብት ፊት ብርቱ ተጋድሎ እንደሚያደርጉ ይገመታል። በዚህ ውድድር የማይቀመስ ሆነው የቀረቡት የብራዚል ተወካዮች ለሰማያዎቹ ትልቅ ፈተና እንደሚሆኑ ሲጠበቅ ባለፉት ሶስት ጨዋታዎች በተከታታይ ግብ ያስቆጠረው ፖርቹጋላዊ የፊት መስመር ተጫዋች ፔድሮ ኔቶ ዛሬም በቼልሲ በኩል ተጠባቂ ተጫዋች ሆነዋል። ጁቬንቱስ የማንቸስተር ዩናይትዱን የክንፍ መስመር ተጫዋች ጄደን ሳንቾን የማስፈረም ፍላጎት እንዳለው ተነገረ። ጄደን ሳንቾ ከሴሪያው ክለብ ጁቬንቱስ ጋር የተወያየ ሲሆን ቼልሲ ዝውውሩን ቋሚ ማድረግ እድሉን ውድቅ ካደረገ በኋላ የክንፍ መስመር ተጫዋቹ አዲስ ክለብ መፈለግ ላይ እንደሚገኝ ተዘግቧል። በክረምቱ የዝውውር መስኮት ኦልትራፎርድን እንደሚለቁ ከሚጠበቁ ተጫዋቾች መካከል አንዱ የሆነው የ25 ዓመቱ የፊት መስመር ተጫዋች በተጠናቀቀው የውድድር ዓመት በሌላኛው የእንግሊዝ ክለብ ቼልሲ በውሰት ያሳለፈ ሲሆን ተጫዋቹ የውሰት ውሉን በማጠናቀቅ ወደ ክለቡ ማንቸስተር ዩናይትድ መመለሱ ተነግሯል። እንግሊዛዊ የፊት መስመር ተጫዋች ከጁቬንቱስ በተጨማሪ ሌሎች ክለቦች እንደሚፈልጉት የተነገረ ቢሆንም ተጫዋቹ ከጁቬንቱስ ጋር ንግግር እንደጀመረ በስፋት እየተዘገበ ይገኛል። በሌላ የዝውውር ዜና ከማንቸስተር ዩናይትድ ወደ ኖቲንግሃም ፎረስት በማቅናት ባሳለፍነው የውድድር ዓመት በጫካዎቹ ቤት እየደመቀ የሚገኘውን ተጫዋች ለማስፈረም ኒውካስትል ዩናይትድ ጥያቄ አቅርበዋል። ኒውካስትል ዩናይትድ የፊት መስመር ተጫዋቹን አንቶኒ ኢላንጋን ለማስፈረም 55 ሚሊዮን ፓውንድ ማቅረቡ እየተዘገበ ይገኛል። ኖቲንግሃም ፎረስት በቅርቡ ኒውካስትል ዩናይትድ ያቀረበውን 45 ሚሊዮን ፓውንድ ውድቅ ማድረጉ የሚታወስ ሲሆን ኒውካስትል አሁን ላይ ዝውውሩን እውን ለማድረግ ከኖቲንግሃም ፎረስት ጋር ንግግር ላይ መሆናቸው ተዘግበዋል። የ23 ዓመቱ አንቶኒ ኢላንጋ ባለፈው ዓመት በሁሉም የፕሪሚየር ሊግ ጨዋታዎች ለኖቲንግሃም ፎረስት ግልጋሎት ሲሰጥ ስድስት ግቦችን አስቆጥሮ 11 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። አጥቂው ወደ ኒውካስትል ዩናይትድ በ55 ሚሊዮን ፓውንድ የሚያደርገው ዝውውር ከተሳካ ማንቸስተር ዩናይትድ በበኩሉ ከቀድሞ ተጫዋቹ 15% ገንዘብ እንደሚያገኝ ተዘግቧል።
ክቡራን ተመልካቾች፣ አሁን ሰዓቱ በየሳምንቱ ወደ እናንተ የሚደርሰው አርት ስፔሻል ልዩ የመዝናኛ፣ የኪነ ጥበብና የሁነት መረጃዎች ነው። ልዩ መረጃዎቹ በባልደረባችን ናትናኤል ደበና ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የተወደዳችሁ እንዴት ናችሁ? ይህ አርትስ ስፔሻል ነው። ዋና ዋና ጉዳዮች፦ ኮሜዲያን ደረጀ ኃይሌ በድንገተኛ ፈንጠዝያ በደስታ የተፍነከነከበት፣ በወዳጆቹ የተመሰገነበት ልዩ ዝግጅት ተካሄደ። የቲቤታውያን ሙዚቃዎች ነገር ከሰሞኑ በኢትዮጵያውያን የማህበራዊ ትስስር ገጾች ዘንድ መነጋገሪያ ሆኗል። የቲቤታውያንን ሙዚቃ ከኛ ምን አንዳደረገው፣ ምንስ ይለየዋል? በአርትስ ስፔሻል በዝርዝር እንነግራችኋለን። በልጄስ ተከታታይ ድራማ ላይ ባሳየው የትወና ብቃት በርካቶች እያደነቁት የሚገኘው አርቲስት ዳንኤል አሸናፊ በትወና የተሳተፈበት ማዘንድ ፊልም ለእይታ ሊበቃ ነው። እነዚህንና ሌሎችንም የአርትስ ስፔሻል የኪነትና ኩነት መረጃዎች እናቀርብላችኋለን። አብራችሁን ሁኑ። በኮሜዲ ስራዎቹም ሆነ በእኛው ሀገር የፊልም ዘርፍ ለበርካታ ዓመታት በመልካም ስነ ምግባር ትንሽ ትልቁን አክብሮ ለዘመናት ሙያውን አስከብሮ የኖረ ተወዳጅ የኪነ ጥበብ ሰው እንደሆነ በርካቶች ይመሰክሩለታል። ኮሜዲያን ደረጀ ኃይሌ በተለይ በ1990ዎቹ በቴሌቪዥን መስኮት ያየናቸው፣ የተዝናናንባቸው የደረጀና ሀብቴ የኮሜዲ ስራዎች የበርካቶች የጋራ መልካም ትዝታ ናቸው።
ቡናው በጨው ነበር በስኳር?
ክቡር ፍርድ ቤት ምን አለበት ምና ወደ ገደለው ብንገባ፣ ገደለው ላይ አይደለም፣ በስኳር በጨው በሁለቱም፣ ማለትም በስኳር ነው፣ በስኳር።
ትሰማኛለህ? ሟች ሲያማስል ወደ ግራ ነው ወደ ቀኝ ነበር?
እንካ አንተ 50 ብር ያዙ ሰረልኝ። እኔ ምን አጨቅጭቅ አልፈልግም። እኔ እሱ እንትን ብሎ ነው። እኔ ምንም የማውቀው ነገር የለም። እሱ ራሱ አመጣው ጣጣ ነው። እሱ አመጣው ጣጣ ነው።
በዚህ ሳምንት መጀመሪያ ኮሜዲያን ደረጀ ኃይሌ በሙያው ላይ ላሳረፈው ትልቅ አሻራና ከፍተኛ አስተዋጽኦ ወዳጆቹና የሙያ አጋሮቹ ፕሮግራም አዘጋጅተውለት በሽልማት አንበሽብሸውታል፣ አክብረውታል። ወላጅ እናቱን ጨምሮ በርካቶች በተገኙበትና ኮሜዲያን ደረጀ ኃይሌ ባልጠበቀው ድንገተኛ ዝግጅት በደስታ ተፍነክንኳል። እንደው ምን ተሰማው? ኮሜዲያን ደረጀ ኃይሌ ተከታዩን ለአርትስ ስፔሻል ተናግሯል።
በጣም ደስ ይላል። መስራት፣ መድከም፣ መልፋት ለካ ዋጋ እንዳለው ገምተው አስበው እንደዚህ እናመሰግናለን የሚሉ ወዳጆች እንዳሉ የምታውቅበት፣ በወዳጆች እንደተከበብክ የምታውቅበት ስለሆነ በጣም ነው ደስ ያለኝ። በጣምም ያኮራል።
ወዳጆቹ ባዘጋጁት በዚህ ድንገተኛ ዝግጅት ላይ ደረጃቸውን የጠበቁ ሙሉ የቤት ዕቃዎች፣ ከፍተኛ የገንዘብ ሽልማት፣ ከሀብቴ ጋር አንድ ላይ የተነሱትን ፎቶአቸውንና ሌሎች ሽልማቶችንም አበርክተውለታል። ከቅርብ ጊዜያት ወዲህ እንዲህ አይነት የምስጋና መርሃ ግብር እየተበራከተ ነውና አንተስ ምን ትላለህ ብለነዋል። ደረጀ ኃይሌ ምላሽ አለው።
መቀጠል ያለበት የለፋ፣ የደከመ፣ የሰራ፣ ለሀገር ለወገኑ በሚችለው አቅሙ የሰራ እንደዚህ ቢመሰገን ጥሩ ነው።
ውድ ተመልካቾች፣ ከመረጃው አስቀድመን ሙዚቃዎችን ጋብዛችሁ። አስቀድማችሁ የሰማችሁት ሙዚቃ የእኛን ሀገር የሙዚቃ ጣዕም የያዘ ነው። የእኛን ይመስላል እንጂ የእኛ አይደለም። በመልክዓ ምድርም በባህልና ወግ ለእኛ ሩቅ ናቸው። የቲቤት ሙዚቃና ቲቤታውያን። ቲቤት በሂማሊያ ተራራዎች ዙሪያ የምትገኝ ግዛትና አብዛኞቿ ነዋሪዎቿ የቡድሃ እምነት ተከታዮች ናቸው። ቻይና ደግሞ ቲቤትን በአንድ ራስ ገዝ አስተዳደር መልክ የምትቆጣጠራት ነች። እኚህ ቲቤታውያን እኛን ከነሱ ጋር የሚያስተሳስር አንድ ነገር አላቸው፣ ሙዚቃቸው። የቲቤት ሙዚቃ እንደ ባቲ፣ የቲቤት ሙዚቃ እንደ አምባሰል፣ የቲቤት ሙዚቃ እንደ ትዝታ ያለ ነው። የቲቤት ሙዚቃዎች መንፈሳዊነትን የተላበሱ፣ ከድብርት የሚያላቅቁ፣ መንፈስን የሚያድሱ፣ ለሙዚቃ therapy የሚያገለግሉ ናቸው። የቲቤታውያን ሙዚቃዎች ነገር ከሰሞኑ በኢትዮጵያውያን ዘንድ በማህበራዊ ትስስር ገጾች በተለይም በቲክቶክ መነጋገሪያ ሆነዋል። ምክንያቱም በባህላዊ የሙዚቃ መሳሪያዎቻቸው የሚያወጧቸው ድምጾች ጆሮአችን ከለመዷቸው ድምጾች ጋር የተቀራረቡ መሆናቸው ነው። የቲቤት ሙዚቃን ከኛ ጋር ምን እንዳደረገው ስለ ሙዚቃ ጣዕሙ አርትስ ስፔሻል የሙዚቃ ባለሙያ ጠይቋል። ብሌን ዮሴፍ የሙዚቃ ባለሙያና መምህርት።
ቲቤቶች ሙዚቃ የተለየ character አለው፣ unique character አለው። ልክ እንደ ኢትዮጵያውያን ሁሉ ማለት ነው። የ pentatonic scale ላይ ነው ያለው። አብዛኛው ስራዎቻቸውን ስናይ ልክ አሁን አሁን modern የሆነ ነገር influence ያደረጋቸው ነገሮች በሁሉም ዓለም ላይ እንዳሉት ሁሉ ሆኖ ግን folk የሚባለው የነሱ ማህበረሰባዊ ነገሮችን የሚገልጹበት የሙዚቃ style በጣም ከባህላቸው፣ ከሃይማኖት ነገሮችን ለማምለክ ከሚጠቀሙበት ቀደም ካሉት የነሱ ታሪኮች ጋር የጸና ትስስር ያለው ነው።
ከዚህም በተጨማሪም ሌላም የሚያመሳስልን ነገር እንዳለ የሙዚቃ ባለሙያዋ ትናገራለች።
ሁለተኛው የሙዚቃ መሳሪያዎቻችን ብዙዎቹ ያው የኛም hand made የሆኑ በጣም ረጅም ቆይታ ያላቸው ከእንጨት ከክር የተሰሩ ነገሮች ናቸው። More ከኤሌክትሮኒክስ አሁን ካለው ውጪ ትክክለኛው ቱባውን ነገር ስናይ ማለት ነው። እነሱም ጋር ያለውን ስንመለከት የክራር የሚመስል የሙዚቃ መሳሪያዎች ያላቸው የክር መሳሪያዎች ባለ 6 ክር፣ ባለ 4 ክር እያሉ የሚሰሯቸው ከእንጨትና ከክር የተሰሩ ማለት ነው። ልክ እንደኛው የክራሩ አይነት። የምት መሳሪያዎቻቸውም ልክ እንደኛ የከበሮ እንደምንለው በእጅ የተሰሩ በቆዳና በእንጨት የተሰሩ ናቸውና የሙዚቃ መሳሪያዎቻቸውም similarity ልክ እንደኛው ይሆናል። ይሄ
እንደው ለመሆኑ ልዩነታችንስ ምኑ ጋር ነው? የሙዚቃ ባለሙያዋ ስለ ልዩነቱም ትነግረናለች።
ስልተምት በጣም ልዩነት ታያለህ። ከዛ ደግሞ ያው የታሪክም በታሪክ ውስጥ ያለ context ኦች አሉ አይደለም፣ የምንገልጸው ነገር የምንናገረው ነገር በዛ ውስጥ ልዩነት ይመስለኛል አንደኛው። ልክ እኛ ሀገር ከኩራት አለ። ከዛ ደግሞ በመንፈሳዊ መንገድም የክርስትናው ነገርን በደንብ አጽንቶ ይይዛል። ወይ ደግሞ ወደ መንዙማ ስትሄድ ደግሞ በእስልምና ያሉ ጉዳዮች ይነሳሉ። Context ማለት ነው፣ ውስጡ ያለው ነገር ይለያያል። የነሱ ደግሞ ሌላ እምነት ስለሚሆን ማለት ነው። በ cultural ም የባህልም ደግሞ ብዙ ልዩነቶችን ታያለህ። Completely 100% እንደዚህ ነው ብለህ ሙሉ ለሙሉ አንድ አይነት ነው እንዳትል የሚያደርጉ ነገሮች ማለት ነው።
በበርካታ ኢትዮጵያውያን የማህበራዊ ሚዲያ ተጠቃሚዎች አስተያየት እየሰጡበት የሚገኘው የቲቤት ሙዚቃ ነገርን ከማብቃታችን በፊት ማሳረጊያችንን የመሰንቆ ጨዋታ መሳይ ሙዚቃ ብንጋብዛችሁ ምን ይመስላችኋል? ፈቀዳችሁ? ይሁን። እነሆ ሙዚቃ። በአንድ የተሳሳተ የአፈና ወንጀል ታሪክ ውስጥ የፍቅርና የማህበራዊ ግንኙነቶች መፈራረስን ጭብጡ አድርጎ የተሰራው ማዘንድ ፊልም ለእይታ ሊበቃ ነው።
እዚህ ስራ ላይ አንድ ስህተት ከሰራን ሁለታችንም ወህኒ እንደምንወረወር አስብ።
የማዘንድ ፊልም አዘጋጅ ብሩክ ተፈራ ሲሆን በፊልሙ ላይ በልጄስ ተከታታይ ድራማ ላይ ባሳየው የትወና ብቃት በርካቶች እያደነቁት የሚገኙት አርቲስት ዳንኤል አሸናፊ ይተውንበታል። በተጨማሪም ቸርነት ፍቃዱ፣ ኑሐሚን መሰረት፣ ሌሎችም ተውነውበታል።
ይህንን ነገር እንወጣዋለን። ልክ ያልሆነ ነገርም አለ።
በባሮክ ፊልም ፕሮዳክሽን ተዘጋጅቶ የቀረበው ማዘንድ የተሰኘው ፊልም የፊታችን ሰኞ ሰኔ 30 በዓለም ሲኒማ ከቀኑ 11 ሰዓት ጀምሮ ታዋቂ የፊልም ባለሙያዎች በተገኙበት በቀይ ምንጣፍ ስነ ስርዓት በድምቀት ይመረቃል። ማዘንድ ልብ አንጠልጣይ የወንጀል ፊልም ከተመረቀ በኋላም ሐምሌ 4፣ 5 እና 6 እንዲሁም ሐምሌ 11፣ 12 እና 13 በሁሉም የመንግስትና የግል ሲኒማ ቤቶች ለእይታ ይበቃል ተብሏል። ከዚህ ቀደም ታላቁ ጥቁር የተሰኘ ከፍተኛ ተነባቢነት ያገኘ መጽሐፉን ለአንባቢያን ያቀረበው ንጉሴ አየለ ተካ ከፍተኛ ምርምር በማድረግ ኦዛና ሚኒሊክ የተሰኘ መጽሐፍ በዚህ ሳምንት ለንባብ አብቅቷል። ከዚህ ቀደም ታላቁ ጥቁር የተሰኘ መጽሐፉን ለአንባቢያን አቅርበዋል ንጉሴ አየለ ተካ። አሁን ደግሞ ከፍተኛ ምርምር አድርጌበታለሁ ያለውን ኦዛና ሚኒሊክ የተሰኘ መጽሐፍ በዚህ ሳምንት ለንባብ አብቅቷል። ኦዛና ሚኒሊክ ስለ ዳግማዊ ሚኒሊክ ያልተነገሩ እውነታዎችን በዝርዝር የሚያስረዳ የምርምር መጽሐፍ ሲሆን 460 ገጾችንም ይዘዋል። ሆዛና ሚኒሊክ መጽሐፍ ነገ ቅዳሜ ሰኔ 28 2017 ከቀኑ 8 ሰዓት ጀምሮ በመዘክር አዳራሽ ይመረቃል። የምረቃ መርሃ ግብሩ ላይ የሥነ ጽሑፍ ወዳጆች፣ የደራሲው አድናቂዎችና ሌሎች እንግዶችም እንደሚታደሙ ይጠበቃል። የመጽሐፍ ምረቃ ሁነቱ ዝግጅት በተወዳጅ ሚዲያና ኮሚኒኬሽን የተሰናዳ ሲሆን መድረክ መሪውም ጋዜጠኛ እዝራ እጅጉ ነው። ንጉሴ አየለ ተካ ከዚህ ቀደም ሃኖስ፣ የገራዶ ዋሽንት፣ ጣዝማና ሌሎች 7 መጽሐፍትን ለንባብ አብቅተዋል። Modernist Art in Ethiopia መጽሐፍ ላይ ውይይት ሊካሄድ ነው። በኤልሳቤት ወልደ ጊዮርጊስ በተዘጋጀውና በኢትዮጵያ የዝመናና ዘመናዊ ስነ ጥበብ ታሪክ እንዲሁም የቅኝ ግዛት እሳቤዎች ላይ በተጻፈው Modernist Art in Ethiopia በተሰኘ መጽሐፍ ላይ ከነገ በስቲያ ሰኔ 28 2017 ከምሽቱ 2 ሰዓት ጀምሮ በክለብ ሃውስ መተግበሪያ ላይ የበየነ መረብ ውይይት እንደሚካሄድ አዘጋጆቹ አስታውቀዋል። ክቡራትና ክቡራን ተመልካቾቻችን፣ ከአርትስ ቴሌቪዥን በዚህ ሳምንት ያዘጋጀንላችሁ የአርትስ ስፔሻል የኪነትና ኩነት መረጃዎች ይህንን ይመስሉ ነበር። ስለተከታተላችሁን እናመሰግናለን።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይል አለማየሁ ቆይታ አድርግ ያለው ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘ።